ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። የኤታን ዋኔሪና የሉዊስ ስኬሊን ጉዳይ እንመልከት። እነዚህ ወጣት ተጫዋቾች አሁን በአርሰናል ቋሚ 11 ውስጥ የሚገቡ ተጫዋቾች ሆነዋል። መግባት ብቻ ሳይሆን ደግሞ ወሳኝ ተጫዋቾችም እየሆኑ እየመጡ ይገኛል። በተለይ ደግሞ የሉዊስ ስኬሊ ጉዳይ በዚህ ተጫዋች ከጉዳትም ሲመለሱ እንኳን ተጫዋቾች ሌሎችን የሚያስፈራ አይነት አቋም ነው አደለ እያሳየ የሚገኘው። ይህንን ጉዳይ እንመልከት። እንዴት ወሳኝ ተጫዋቾች ሆኑ የሚለውን እናንሳ።
አዎ፣ ልክ ነው። ሁለቱ ተጫዋቾች በተለይ ባለፉት ጥቂት ወራት ማንም ሰው ከገመተው በላይ በአርሰናል ዋናው ቡድን ውስጥ ከፍተኛ ጥቅም እየሰጡ ያሉ ተጫዋቾች ናቸው። እንደ የቅርብ ምሳሌ እንኳ ብናነሳ ባለፈው ሳምንት ከሌስተር ሲቲ ጋር በነበረው ጨዋታ የጨዋታው ኮከብ የተባለው ኤታን ዋኔሪ ነበር። የአርሰናል የመጀመሪያ ጎል ሲቆጠር ውብ የመጨረሻ ኳስ ለሚኬል ሜሪኖ የሰጠው እርሱ ነው። ግን በጨዋታውም ላይ በመጀመሪያ አጋማሽ የአርሰናል ሌሎቹ የማጥቃት ተጫዋቾች የረባ ጥቅም ለመስጠት በቸገራቸው ጊዜ ራሄም ስተርሊንግና ሊያንድሮ ትሮሳር በተለይ የአርሰናል ብቸኛው የጎል እድል የመፍጠሪያ ተስፋ የነበረው ኤታን ዋኔሪ ነበር። በሁለተኛው አጋማሽ ደግሞ ሁለት ጊዜ ብረት መልሶበታል። አንድ ጊዜ የጎሉ ቋሚ፣ ሌላ ጊዜ የግቡ አግዳሚ ብረት መልሶበታል። ግን ኳስ ሲይዝ፣ dribble ሲያደርግ፣ የባላጋራ ቡድን ተጫዋቾችን ሲያልፍ፣ የመጨረሻ ኳስ ሲያቀብል በጣም አስደናቂ ነበር፣ እዚያው ጨዋታ ላይ ማለት ነው። በኋላ ግን አርሰናል ጨዋታውን ያሸነፈበትን ቁልፍ የመጨረሻ ኳስ ያቀበለው እርሱ ነበር። ግን ከዚህ አጋጣሚ ጥቂት ደቂቃዎች አስቀድሞ ማይልስ ሉዊስ ስኬሊ ከአንድሬ አዩ cross የተደረገን ኳስ፣ ቀጥታ ወደ ቦቢ ደ ኮርዶቫሬድ ይሄድ የነበረን ኳስ block ያደረገው እሱ፣ ያጨናገፈው እሱ ነው። አርሰናል ይህንን የማሸነፊያ ጎል ከ10 ደቂቃ በኋላ 83ኛው ደቂቃ ላይ የመጀመሪያው ጎል፣ basically የማሸነፊያ ጎል በይው፣ ከማቀበሉ በፊት የዚህ ተጫዋች intervention፣ ጣልቃ መግባት ያስፈልግ ነበር። ሚኬል አርቴታም ከጨዋታው በኋላ ይህንን ነጥብ አንስቶ ተናግሯል። ሌስተር አርሰናልን አስቀድሞ ሊመራ ይችል ነበር። የባለፈው ጨዋታ ላይ ብቻ እንኳን የሁለቱ ተጫዋቾች አስተዋጽኦ እንዲህ ያለ ነበር። ግን ከዛ በፊት የነበረውንም ጨዋታ ደግሞ ብንወስድ ከሲቲ ጋር የነበረው ጨዋታ ላይ ማይልስ ሉዊስ ስኬሊ ያው ጎሉን ስላስቆጠረ፣ ደግሞ ጎሉን ካስቆጠረ በኋላ የሃላንድን የደስታ አገላለጽ ኮፒ አድርጎ ደስታውን ስለገለጸ በእነዚህ ምክንያቶች የበለጠ መነጋገሪያ ሆኖ ነበር። ግን በጨዋታው ላይ በቴክኒካዊ ጉዳዮች የበለጠ መደነቅ ነበረበት። እስካሁን ድረስ በፕሪምየር ሊግ አንድም ጊዜ dribble ተደርጎ አልታለፈም። እዚያው ጨዋታ ላይ ደግሞ ተቀይሮ ገብቶ የመጨረሻዎቹን ጥቂት ደቂቃዎች ብቻ የተጫወተው ኤታን ዋኔሪ አምስተኛውን ጎል አስቆጠረ ለአርሰናል፣ ሌላ አስደናቂ ጎል። ሁለቱም እድሜያቸው 18ና 17 ዓመት ብቻ የሆናቸው ተጫዋቾች በአንድ ጨዋታ ጎል አስቆጠሩ። ይሄ ሲሆን በፕሪምየር ሊግ ከ18 ዓመት በኋላ ለመጀመሪያ ጊዜ ነው ሁለት teenager ኦች እድሜያቸው ከ19 ዓመት በታች፣ 19ና ከዛ በታች የሆኑ ተጫዋቾች በአንድ የፕሪምየር ሊግ ጨዋታ በጋራ ጎል ሲያስቆጥሩ ከ2007 እንደ አውሮፓውያን አቆጣጠር በኋላ ለመጀመሪያ ጊዜ ነው። ዌይን ሩኒ የኤቨርተን ተጫዋች እያለ በወቅቱ የፕሪምየር ሊግ ሻምፒዮን የነበረው አርሰናል ላይ ጎል ካስቆጠረ በኋላም በፕሪምየር ሊግ ጨዋታ የፕሪምየር ሊግ ሻምፒዮን የሆነ ቡድን ላይ በእድሜ ጎል ያስቆጠሩ ሁለቱ ሌሎች teenager ኦች ሆነዋል። በአንድ ጨዋታ ሁለቱም ይህንን ስላደረጉ እነዚህ በቅርብ ተከታታይ ጨዋታዎች ላይ ተጫዋቾቹ የፈጠሩት ያሉት ተጽዕኖ ነው። በድምር እድሜያቸው 35 ዓመት ብቻ ነው። በጣም ልጆች ናቸው። የውድድር ዘመኑ ሲጀመር ኤታን ዋኔሪን በተመለከተ ተስፋ ነበር። ምክንያቱም ለአርሰናል ዋናው ቡድን ለመጀመሪያ ጊዜ የተጫወተው በ2022/23 የውድድር ዘመን አርሰናል ብሬንትፎርድን በገጠመበት ጨዋታ ገና እድሜው 15 ዓመት እያለ የመጨረሻዎቹ ደቂቃዎች ላይ ሚኬል አርቴታ ቀይሮ ስላስገባው በፕሪምየር ሊግ ታሪክ የተጫወተ በእድሜ ትንሹ ተጫዋች ሆኖ የሃርቪ ኤሊየትን ሬከርድ ያሻሻለ ጊዜ ነው። ሃርቪ ኤሊየት ለፉልሃም በ16 ዓመቱ የፕሪምየር ሊግ ጨዋታ አድርጎ ያውቅ ስለነበር፣ ግን ከሄል ኢንድ በቅርብ ጊዜ ይሰማ የነበረው ነገር ከቡካዮ ሳካ በኋላ ቀጥሎ ከሄል ኢንድ የሚወጣ ባለተስፋ ባለተሰጥኦ ታዳጊ ኤታን ዋኔሪ ነው ይባል ስለነበር እና ደግሞ ገና ከ2 ዓመት በፊት ሚኬል አርቴታ ራሱ እዛ የፕሪምየር ሊግ ጨዋታ ላይ በለጋ እድሜው ስላጫወተው በዚያ ጊዜ ማንቸስተር ሲቲ፣ ሊቨርፑል፣ ባርሰሎና፣ ሌሎችም ትልልቅ የአውሮፓ ክለቦች፣ መቼስ አሁን የ information flow ከፍተኛ አይደለም። ስለዚህ በእያንዳንዱ አካዳሚ ያለ ተጫዋች ማን እንደሆነ ይታወቃል። ቀጥሎ ብቅ ሊል የሚችል ኮከብ ማን እንደሆነ ይታወቃል። ስለ ላሚን ያማል ገና ከ11 ዓመቱ ጀምሮ ይታወቅ ነበር።
ባርሰሎና ብቻ ሳይሆን ሌሎችም ክለቦች ያውቁ ነበር። ለዚህ ነው ብዙ ጥረት ሲደረግ የነበረው እሱን ለመውሰድ። ስለ ኤታን ዋኔሪም ሌሎች ክለቦች ለረጅም ጊዜ ያውቁ ነበር እና አንዳንዶቹ ሚኬል አርቴታ እዛ ጨዋታ ላይ ተጫዋቹን ያጫወተው በ15 ዓመቱ ለፕሪምየር ሊግ ጨዋታ ስለተዘጋጀ ሳይሆን፣ ነገር ግን እዚህ የምትቆይና ለአርሰናል ኮንትራት የምትፈርም ከሆነ እድሜ 15 ዓመት ቢሆንም በፕሪምየር ሊግ ጨዋታ አጫውተሃለሁ የሚል ፖለቲካዊ መልእክት ለማስተላለፍ ነው። ሰራለት። ተጫዋቹም ለአርሰናል ኮንትራት ፈረመ። በእርግጥ ተጫዋች 17 ዓመት እስኪሞላው ድረስ professional ውል መፈረም አይችልም። የ scholarship ኮንትራት የሚሉት አለ። እሱን ፈረመ። ስለ ኤታን ዋኔሪ ረጅም ጊዜ ይታወቅ ነበር። የዚህ የውድድር ዘመን ክስተት ማይልስ ሉዊስ ስኬሊ ነው። የእነዚህ ተጫዋቾች የእግር ኳስ ሕይወት የተቆራኘ ቢሆንም፣ ገና ከ8 ዓመታቸው ጀምሮ ጓደኞች የነበሩ ቢሆን፣ ከ6 ዓመታችን ነው የሚለው ኤታን ዋኔሪ፣ ከ6 ዓመታቸው ጀምሮ ጓደኞች የነበሩም ቢሆን ልክ እንደ ኤታን ዋኔሪ አይነት ብዙ ግነት ያለው አስተያየት ስለዚህ ተጫዋች አይሰጥም ነበር። Pre-season ላይም ሚኬል አርቴታ ይህንን ተጫዋች በመስመር ተከላካይነት ሲጠቀምበት ካላፊዮሪን አስፈረመ። ዚንቼንኮ አለ። ያው ቲየርኒም ከውሰት ከሶሲዳድ ተመልሷል። ኪቪዮር ያለፈው የውድድር ዘመን የመጨረሻዎቹን ወራት በአርሰናል የግራ ተከላካይነት ቦታ ላይ የተጫወተ ተጫዋች ነው። ዩሬን ቲምበር ከ ACL ጉዳቱ አገግሟል። እነዚህ ሁሉ ተጫዋቾች አሁን ማይልስ ሉዊስ ስኬሊ በሚጫወትበት ቦታ ላይ የሚጫወቱ ናቸው። በአማካይ ስፍራም ላይ ቢሆን አርሰናል ሚኬል ሜሪኖን ጨምሯል። እዛው ላይ ፓርቴ፣ ኦዴጋርድ፣ ራይስ፣ ሀቨትስም ጭምር እዛ ቦታ ላይ መጫወት ይችላል። በኋላ የለቀቁም ቢሆን እንደ ኤሚል ስሚዝ ሮው እና ፋቢዮ ቪዬራ አይነት ሌሎች አማራጮችም ነበሩት። ስለዚህ በመደበኛ ቦታው በአማካይነትም ግን ሚኬል አርቴታ በቅድመ ውድድር ዘመን ዝግጅት ጊዜ ሲሞክረው በነበረው ቦታ በግራ ተከላካይነትም በዚህ የውድድር ዘመን ለአርሰናል ዋናው ቡድን ከጥቂት የሊግ ካፕ ጨዋታዎች በስተቀር የረባ የደቂቃ እድሜ፣ የዋናው ቡድን minute ያገኛል የሚል ግምት አልነበር። ትልቁ surprise የሚባለው ማይልስ ሉዊስ ስኬሊ ነው። ምክንያቱም ኤታን ዋኔሪ፣ ኤሚል ስሚዝ ሮው እና ፋቢዮ ቪዬራ ሲለቁ ሚኬል አርቴታ በጣም ቢተማመንበት ነው ማለት ነው እነዚህን ተጫዋቾች፣ እነዚህን senior ተጫዋቾች ወደ ፉላምና ወደ ፖርቶ የላካቸው። ይጠበቅ ነበር። ከልጅነቱ ጀምሮ ብዙ ይነገርለት ስለነበር፣ በእንግሊዝ እግር ኳስ በቅርብ ጊዜ ብቅ ካሉ ባለ ትልልቅ ተሰጥኦ ታዳጊዎች እንዳንዱ ይቆጠር ስለነበር፣ እድሜው 14 ዓመቱ እያለ ለአርሰናል ከ18 ዓመት በታች ቡድን ይጫወት ስለነበር፣ እድሜው 16 ዓመት እያለ ለእንግሊዝ ከ19 ዓመት በታች ቡድን ይጫወት ስለነበር፣ በአርሰናል ውስጥም በእንግሊዝ FA ውስጥም ቀጣዩ ትልቅ ባለ ክህሎት ወጣት ይሆናል፣ ታዳጊ ይሆናል የሚል ተስፋ ነበር ለረጅም ጊዜ። ግን የወጣት ተጫዋቾች ወደ ዋናው ቡድን የመጫወት ነገር linear አይደለም። ጉዳቶቹ ባይኖሩ በዚህ ውድድር ዘመን ወይ ደግሞ ቅድም የጠቀስኳቸው የግራ ተከላካይነት ላይ የመሰለፍ እድል እንዲያገኙ የምንጠብቃቸው ተጫዋቾች በተሟላ fitness ም ብቃትም ላይ ቢገኙ ኖሮ ሁለቱም ተጫዋቾች ላይሰለፉ ይችሉ ነበር። ይህንን ያህል የጨዋታ እድሜ ላያገኙ ይችሉ ነበር። ሳካ ባይጎዳ፣ ጄሱስ ባይጎዳ፣ ሀቨርትዝ ባይጎዳ፣ መጀመሪያ አካባቢ ኦዴጋርድ ጉዳት ባይገጥመው፣ አሁን ያሉት የማጥቃት የአርሰናል የመጀመሪያ ተመራጭ የማጥቃት ተጫዋቾች በሙሉ ከሜዳ ባይርቁ ኖሮ ኤታን ዋኔሪ ይህንን ያህል ብዙ ላይጫወት ይችል ነበር፣ ምንም ያህል ባለ ክህሎት ቢሆን። ግን ከዚህ በፊት ብዙ ጊዜ እንዳነሳሁት በአርሰናልም ባለፈው 20 25 ዓመት ከሄል ኤንድ ከአርሰናል አካዳሚ ወጥተው በዋናው ቡድን ውስጥ ትርጉም ያለው የመሰለፍ እድል ያገኙ ተጫዋቾች የእንደዚህ አይነት አጋጣሚዎች ተጠቃሚዎች ነበሩ። ለምሳሌ ሴስክ ፋብሪጋስ ከባርሴሎና ሲመጣ በጣም ታዳጊ ነበር። 15 ዓመቱ ብቻ ነበር ሲፈርም። በባርሰሎና ዋናው ቡድን ውስጥ የመጫወት ተስፋ የለኝም ብሎ ተስፋ ቆረጠ። ስለዚህ እሱ ብቻ ሳይሆን ጄራርድ ፒኬም ሊዮኔል ሜሲንም ሶስቱንም ነበር ወደ አርሰናል ለማምጣት ጥረት አድርገው የነበሩት። ጄራርድ ፒኬ ወደ አርሰናል infrastructure ሁሉ መጥቷል። ከቬንገር ጋር ሁሉ ተገናኝቷል። በቅርብ ጊዜ ቃለ ምልልሱ ላይ ተናግሮታል። ግን ማንቸስተር ዩናይትድ የበለጠ ገንዘብ ስላቀረበ ወደ ማንቸስተር ዩናይትድ ሄደ። ሴስክ ፋብሪጋዝን ግን ማግኘት ተሳካላቸው። ሊዮኔል ሜሲ በባርሴሎና በዚያው ቆየ። ፋብሪጋዝ በ2003/4 የውድድር ዘመን አርሰናል የፕሪምየር ሊጉን ዋንጫ አንድም ጨዋታ ሳይረታ ሻምፒዮን ሲሆን የዋናው ቡድን environment ውስጥ ነበር። ግን አንድም ደቂቃ በዛ የውድድር ዘመን አልተጫወተም። ገና 15 ዓመቱ ስለነበር፣ 16 ዓመቱ ምናምን ስለነበር። ግን በዛ የውድድር ዘመን ሮዘርሃም ከሚባል ቡድን ጋር ተጫወተና በአርሰናል ታሪክ በእድሜ ትንሹ ተጫዋች ሆነ።
ከዛ ከዋትፎርድ ጋር፣ ከወልቭስ ጋር ተጫወተና ጎል አስቆጠረ። በሱም በአርሰናል በእድሜ ትንሹ ጎል አስቆጣሪ ሆነ። ግን አንድም ደቂቃ በዋናው የፕሪሚየር ሊግ ቡድን ውስጥ አልተጫወተም። ምክንያቱም በዚያ የውድድር ዘመን አንደኛ በእድሜ በጣም ወጣት ነው፣ ሁለተኛ የአርሰናል የአማካይ ክፍል ዢልቤርቶ ሲልቫ፣ ኤዱ ጋስፐር፣ ፓትሪክ ቪዬራ፣ ሬይ ፓርለር አይነት ተጫዋቾች ነበሩት። ከሴስክ ፋብሪጋዝ የበለጠ seniority ያላቸው እንደ ዴቪድ ቤንትሌይ አይነት ተጫዋቾች እንኳ ብዙ የመሰለፍ እድል አላገኙም። ግን የ2004/5 የውድድር ዘመን ከመጀመሩ በፊት ክረምቱን በሙሉ አጀንዳ የነበረ አንድ የዝውውር ጉዳይ ነበር። ሪያል ማድሪድ ጋላክቲኮችን ይሰበስብ የነበረበት ወቅት ነው። አንድ ትልቅ ስህተት ሰርተው ነበር ፍሎረንቲኖ ፔሬዝ፣ ክሎድ ማኬሌሌን የመልቀቅ ስህተት። እንደ ማኬሌሌ አይነት ተጫዋች አይደለም፣ ግን አማካይ ክፍሉ ላይ ሌላ ሁነኛ ተጫዋች ይፈልጉ ስለነበር ያኔ በፖርቱጋል የአውሮፓ ዋንጫ የተደረገ ሰሞን፣ ግሪክ የአውሮፓ ሻምፒዮን የነበረችበት ሰሞን ላይ ፓትሪክ ቪዬራ ወደ ሪያል ማድሪድ ክረምቱን ሙሉ ይወራ የነበረ ጉዳይ ነው። ያው ለፈረንሳይ ብሔራዊ ቡድንም ይጫወት ነበር። ስለዚህ የአርሰናል የቅድመ ውድድር ዘመን ዝግጅትን አይቀላቀልም። ግን ከዛ በላይ ያለቀ የተቋጨ ጉዳይ መስሎ ነበር። ፍሎረንቲኖ ፔሬዝ በቀጥታ ተጫዋቹን ያለ አርሰናል ፍቃድ ማነጋገር ስለማይችሉ የሉዊስ ፊጎን ወኪል እየላኩ ፓትሪክ ቪዬራን ያነጋግሩት ነበር እና ቪዬራም ወደ ሪያል ማድሪድ በተደጋጋሚ ያው በማንቸስተር ዩናይትድ፣ በሪያል ማድሪድ፣ በዩቬንቱስ ይፈለግ ነበር ፓትሪክ ቪዬራ እዛው አርሰናል ውስጥ እያለ። በዚህ የተጓተተ የዝውውር ጉዳይ እሱም ዘግይቶ ስለነበር የወሰነው የፕሪምየር ሊግ የመጀመሪያ ጨዋታ እስኪደረግ ድረስ ፓትሪክ ቪዬራ በአርሰናል ስለ መቆየት አለመቆየቱ የመጨረሻ ማረጋገጫ አልሰጠም። እንዲያውም አርሰን ቬንገር የቪዬራ አንደኛው ጥያቄ አርሰናል star ኦችን አያመጣም የሚል ስለነበር አንተ ራስህ star አልነበርክም፣ ከሚላን bench ላይ አምጥተን ነው star ያደረግንህ። ስለዚህ አርሰናል ተጫዋቾችን ኮከቦች ያደርጋል እንጂ ኮከቦችን አይገዛም ብለው ብትሄድም ችግር የለውም አይነት መልእክት አስተላለፉ እና በዛ ክረምት ጀርሜን ጄናስን ከኒውካስል ወይ ሌላ ተጫዋች ለማምጣት ጥረት ያደርጉ ነበር። ግን በአውሮፓ ዋንጫው ተሳትፎ ምክንያትም ፓትሪክ ቪዬራ የአርሰናልን የኦስትሪያ የቅድመ ውድድር ዘመን ዝግጅት ካምፕ አልተቀላቀለም። በዚህ የዝውውር ውዥንብርም ምክንያት ግን እሱ ብቻ አልነበረም። ዥልቤርቶ ሲልቫ የፓትሪክ ቪዬራ የአማካይ ክፍል አጣማሪ ተጎዳ። ኤዱ ጋስፐር በዛ ክረምት በተደረገው የኮፓ አሜሪካ ውድድር ላይ ለብራዚል ይጫወት ስለነበር እና ሬይ ፓርለር ከአርሰናል ስለለቀቀ ሴስክ ፋብሪጋስ በዋናው ቡድን ውስጥ ለመጫወት እድል አገኘና የአስቂኝ የጸጉር ቁርጡን አድርጎ ማንቸስተር ዩናይትድና አርሰናል በኮሚኒቲ ሺልድ ሲጫወቱ ተጫወተ። ባላጋራዎቹ የነበሩት ሮይ ኪን እና ፖል ስኮልስ ነበሩ። በጣም አስደናቂ የሆነ እዛ ጨዋታ ላይ አርሰናል 3-1 አሸነፈ። የሚቀጥለው ሳምንት የፕሪምየር ሊግ ጨዋታ አርሰናል ከኤቨርተን ጋር አድርጎ ሲጀምር ሴስክ ፋብሪጋስ የመጀመሪያ አሰላለፍ ውስጥ ነበር። ለምን? በዛ ክረምት በነበረው አውሮፓ ዋንጫ ምክንያት ቪዬራ ወደ አርሰናል የቅድመ ውድድር ዘመን ዝግጅት አልመጣም። ግን የዝውውሩ አቧራ ቶሎ አልሰከንም። ዥልቤርቶ የመጀመሪያዎቹ ሳምንታት ላይ ነበር፣ ግን በኋላ ተጎዳ። ኤዱ እንዲሁ በተመሳሳይ በክረምቱ ውድድር ምክንያት የአርሰናል የ training camp ውስጥ አልነበረም። ሬይ ፓርለር ለቋል። ስለዚህ ቬንገር ብዙ አማራጭ አልነበራቸው። ይሄንን ራሳቸው ጣልቃ ገብተው አሳምነው ለአንድ የ16 ዓመት ተጫዋች እንደ አርሰን ቬንገር አይነት ትልቅ አሰልጣኝ ያን ያህል እጁን አስረዝሞ ጊዜ ወስዶ ከሆነ የ pre-season ረፍቱ፣ ማነው የ off season ረፍቱ መጥቶ አነጋግሮ ማስፈረም ቀላል ነገር አይደለም። ግን በዛ እድሜው ማመናቸው በአንድም በኩል ተጫዋቹ ላይ ያላቸውን መተማመን ያሳያል። በሌላ በኩልም ግን በዛ ጊዜ ሌሎች ክስተቶች ነበሩ። የወጣት ተጫዋቾች ወደ ዋና ቡድን የመሰለፍ ሁኔታ በእንደዚህ አይነት ግጥምጥሞሾች የተሞላ ነው። ወይ ከባድ ጉዳት አለ፣ ወይ የዝውውር ጉዳይ አለ። የፈለጓቸውን ተጫዋቾች አላመጡም ማለት ነው። ልክ እንዳሁኑ ግን እነ ኤታን ዋኔሪ እና ማይልስ ሉዊስ ስኬሊ እንዲሰለፉ ያኔም እንዲህ አይነት ክስተት መፈጠር፣ ጉዳት፣ ዝውውር፣ የክረምት ውድድር መፈጠር ነበረበት። ጃክ ዊልሸርም ተመሳሳይ ነው። ጃክ ዊልሸር ለአርሰናል ዋናው ቡድን ለመጀመሪያ ጊዜ የተጫወተው 2008 ላይ ነው። ለአርሰናል የፕሪምየር ሊግ ቡድን ግን በመደበኝነት መጫወት የጀመረው 2010 11 የውድድር ዘመን ሲጀምር ያኔ እንዲሁ በተመሳሳይ የክረምት የዓለም ዋንጫ ነበር፣ የደቡብ አፍሪካ የዓለም ዋንጫ የተደረገበት። ጃክ ዊልሸር የሚጫወትበት ቦታ በአብዛኛው የሴስክ ፋብሪጋዝ ቦታ ነው። ሴስክ ፋብሪጋስ ደግሞ የስፔን ብሔራዊ ቡድን የዓለም ዋንጫ ያሸነፈ ቡድን ውስጥ አባል ነበር።
የዓለም ዋንጫ የፍጻሜ ጨዋታ ላይ ኢኒየስታ ጎል ሲያስቆጥር የመጨረሻውን ኳስ ያቀበለው ሴስክ ነው። እና ያንም ክረምት ልክ እንደ 2004 የቪየራ ወደ ሪያል ማድሪድ ወሬ ተጋኖ ይነገር እንደነበረው በዚያ ክረምት ደግሞ ፋብሪጋዝ ወደ ልጅነት ክለቡ ወደ ባርሰሎና ይመለሳል እየተባለ፣ እንዲያውም አንዱ celebration ላይ የስፔን ብሔራዊ ቡድን የዓለም ዋንጫ ማሸነፉን በሀገሩ ተመልሶ ደስታውን ሲገልጽ በወቅቱ የሊቨርፑል ግብ ጠባቂ የነበረው ግን በባርሰሎና አካዳሚ አብሮት ያደገው ፔፔ ሬና የባርሰሎናን መለያ አምጥቶ አለበሰው ተጫዋቹ። የአርሰናል ተጫዋች ነው። የአርሰናል የ8 ዓመት ውል የፈረመ ተጫዋች፣ የአርሰናል አምበል ነው የነበረው ሴስክ ፋብሪጋስ በዛ ጊዜ። ክረምቱ እንዲህ አይነት ክረምት ነው የነበረው። ግን ደግሞ ራሱ የክረምቱ ውድድር የውድድር ዘመኑ ካለቀ በኋላ ቢያንስ ለተጨማሪ 5 ሳምንት እነዚህ ተጫዋቾች በዚህ ውድድር ስለሚጠመዱ፣ ስፔን ደግሞ እስከ ውድድሩ ጫፍ ድረስ ስለተጓዘች በአርሰናል የቅድመ ውድድር ዘመን ዝግጅት ውስጥ አልተሳተፈም። ስለዚህ አርሰን ቬንገር ጃክ ዊልሸርን፣ ገና ከ16 ዓመቱ ጀምሮ ለዋናው ቡድን ሲያጫውቱት የቆዩትን ተጫዋች፣ የውድድር ዘመኑ ሲጀመር ሴስክ ከሌሎቹ ተጫዋቾች የበለጠ ረዘም ያለ እረፍት ስለተሰጠው በዋናው ቡድን ውስጥ መጫወት ጀመረ ማለት ነው። ሌሎችም አማራጮቻቸው ብዙ ጉዳት የሚያስቸግረው አቡ ዲያቢ ለ3 ለ4 ዓመት አርሰናል ውስጥ ቆይቶ በ2009/10 የውድድር ዘመን 45 ጨዋታ ቢያደርግም ግን የማይነካ አልነበረም። ዴኒልሰን የሚባል ብራዚላዊ ተጫዋች ነበራቸው። ስለዚህ ይህንን ተጫዋች ያኔ ያሰለፉት ማለት ነው። ዋናው ቡድን ውስጥ መጫወት ጀመረ። ጃክ ዊልሸር የውድድር ዘመኑ ሲጀመር የአርሰናል የአማካይ ክፍል ጀማሪ ነበር። ሌላኛው ተጫዋች አሌክሳንደር ሶንግ ነው። ስለዚህ ልክ እንደ invincible ዘመን አይነት አማካይም አልነበረም። አሽሌ ኮል ተመሳሳይ ምሳሌ ነው። አሽሌ ኮል ወደ አርሰናል ዋናው ቡድን ሲያድግ በውሰት አንዴ ለክሪስታል ፓላስ ለምን ተሰጥቶ የነበረ ተጫዋች ነው። በኋላ ከናይጅል ዊንተርበርን መልቀቅ በኋላ አርሰን ቬንገር ሲልቪኞ የሚባል አሁን የአልቤኒያ ብሔራዊ ቡድን አሰልጣኝ ሆኖ ያየ ነው። በቀደም ደግሞ እንዴት ያለ ግሩም ድምጽ ነው ያለው፣ በአንድ የአልቤኒያ የ talent ውድድር ላይ ቀርቦ ሲያዜም ነበር። ሲልቪኞ የባርሰሎናም ተጫዋች ነበር፣ የብራዚል ብሔራዊ ቡድንም ተጫዋች ነበር። አመጡት እሱን። ግን ከሆነ ጊዜ በኋላ በእንግሊዝ ለመስራት የሚያስችል የ documentation ችግር አለበት በሚል Home Office አገደው የስራ ፍቃዱን። እና ቬንገር ያኔ በዚህ አይነት administrative issue ምክንያት አሽሊ ኮልን መጠቀም ነበረባቸው። ገና ልጅ ነው አሽሊ ኮል። ከዛ አሽሊ ኮል የዋናው ቡድን ተጫዋች ሆነ፣ ከሲልቪኞ ቦታውን ቀማ። ግን በረጅም ጊዜ የአርሰናል የግራ መስመር አማካይ፣ የግራ መስመር ተከላካይነት የረጅም ጊዜ መፍትሄ መሆኑን እርግጠኛ ስላልነበሩ በዲክ አድቮካት ይሰለጥን የነበረው ሬንጀርስ ውስጥ የአድቮካት የሀገር ልጅ ጂዮቫኒ ቫን ብሮንኮስት የሚባል ተጫዋች ነበራቸው። ጂዮቫን ብሮንኮስትን አመጡ እና ሲልቪኞን ለሴልታ ቪጎ ሸጡ። ምክንያቱም አሽሊ ኮል ላይ ጥርጣሬ ነበራቸው። ሲጀመርም የመስመር ተከላካይ አልነበረም። ልክ እንደ ማይልስ ስኬሊ ሁሉ አማካይ ወይም የክንፍ አጥቂ ነው የነበረው። እንደገና reprogram ማድረግ ነበረባቸው fullback ሆኖ እንዲጫወት፣ የመስመር ተከላካይ ሆኖ እንዲጫወት። በኋላ አሽሊ ኮል ቦታውን የሚያስነካ ተጫዋች አልነበረም። የአርሰናል ብቻ ሳይሆን የእንግሊዝ ብሔራዊ ቡድን የመጀመሪያ ተመራጭ የመስመር ተከላካይ ሆነና እንዲያውም ጆቫኒ ቫን ብሮንኮስት ወደ ባርሰሎና እንዲሄድ ተፈቀደለት። ምን ለማለት ነው? ወጣት ተጫዋቾች ከአካዳሚ ወደ ዋናው ቡድን ሲያድጉ የክህሎታቸው ውጤት ብቻ አይደለም። ለምሳሌ ባርሰሎና ለምንድን ነው በርካታ ወጣት ተጫዋቾችን አሁን ሲጠቀም የምናየው? ተጫዋቾቹ ጥሩ ናቸው እኮ፣ ጥያቄ የለው። ግን ለምሳሌ የባርሴሎና ዋናው ቡድን አሰልጣኝ ባርሳ ባለበት የፋይናንስ ቀውስ ምክንያት ለማሸነፍ የተዘጋጁ በርካታ ተጫዋቾችን ማስፈረም አይችልም። ለምሳሌ ቡስኬትስ ለቀቀ አይደለም። ቡስኬትስ ሲለቅ ሌላ ሁነኛ ተጫዋች ምኞታቸው ብዙ ነበር። ለምሳሌ ኪሚህን ማምጣት ወይ ዙቢሜንዲን መውሰድ፣ እንዲህ እንዲህ አይነት ተጫዋቾችን ማስፈረም ነበር ይፈልግ የነበረው ቻቪ እንጂ ሌላ የባርሴሎና ወጣት ቡድን ተጫዋች የመጠቀም እቅድ አልነበረውም። አላደረገውም። ባለፈው የውድድር ዘመን የመጨረሻ መፍትሄያቸው አድርገው ያሰቡት 3.4 ሚሊዮን ዩሮ ከፍለው ኦሪዮል ሮሜዮን ከጂሮና ማምጣት፣ የእሱም experiment አልሰራም። በዚህኛው ክረምት የባርሴሎና የገንዘብ ችግር አልተቀረፈም። ስለዚህ እንደገና ወደ ዙቢሜንዲ ወይም ወደ ኪሚህ ወይም ወደ ሌላ ተጫዋች መሄድ አልቻሉ። ስለዚህ የውድድር ዘመኑ ሲጀመር አሰልጣኝ ሃንዚ ፍሊክ የሆነ ተጫዋች ማጫወት አለባቸው። ስለዚህ የባርሰሎናን B ቡድን ማጥናት ጀመሩና መጀመሪያ ማርክ ቤርናልን፣ ከዛ ማርክ ካሳዶን ከዛ ቡድን ወሰዱ። ምን አስገደዳቸው ማለት ነው? የቡስኬትስ መልቀቅ፣ ቡስኬትስን የሚተካ ተጫዋች ለማስፈረም የሚያስችል የፋይናንስ አቅም ማጣት፣ ያመጡት አንደኛው ተጫዋች ለዛ ቦታ የሚሆን ተጫዋች አለመሆን፣ ጉንዶዋንም ይሁን በ6 ቁጥር ቦታ ላይ ሞክረውበታል፣ ሮሜዩም ይሁን እንዲያውም ቢቸግራቸው አንድሬስ ክሪስቴንሰንን ተከላካዩን የአማካይ ተከላካይ አድርገው መጠቀም ሁሉ ጀምረው ነበር። ስለዚህ የእነዚህ ወጣት ተጫዋቾች አንደኛው ነገር ለእነሱ ሲሳይ የሆነው በአርሰናል ውስጥ የበዛው የጉዳትን መጠን ነው። ተጫዋቾቹ በክህሎታቸው አስደናቂ ቢሆንም፣ አርቴታ ወደ አርሰናል በመጣ በመጀመሪያው ሳምንት ነው ያወቃቸው ቢባልም፣ እንደመጣ እስቲ በዚህ በእኛ አካዳሚ ውስጥ የተለየ ክህሎት ያላቸው ተጫዋቾች ካሉ ንገሩኝ ብሎ ጠይቆ ነበር አሉ የመጣበት ቀን ላይ። እና የእነዚህ ሁለት ተጫዋቾች ስም ተነገረው። 2020 ነው የአርሰናል አሰልጣኝ ሆነው፣ ከ5 ዓመት በፊት ማለት ነው። ከ5 ዓመት በፊት ዋኔሪ 12 ዓመቱ፣ ማይልስ ስኬሊ 13 ዓመቱ ማለት ነው። ለዋናው ቡድን የተዘጋጁ አልነበሩም። 12 ዓመቱ ሊጫወት አይችልም። 13 ዓመቱ ሊጫወት አይችልም። ግን ማወቅ ይፈልግ ነበር። Okay፣ እንዲያውም ቪዲዮዎች አሳዩኝ ብሎ montage አዘጋጀንለት ይላል አንድ የአርሰናል አካዳሚ ሰው። ረጅም ጊዜ ያውቃቸው ነበር። ሌሎችንም ተጫዋቾች እንደሚያውቅ እርግጠኛ ነኝ። ግን ለዋናው ቡድን አልተዘጋጁም። ከዛ አርሰናል ልክ አሁን እንደዚህ አይነት የውድድር ዘመን ሲገጥመው እድል ተፈጠረ ማለት ነው። እንዲያውም ሪዮ ፈርዲናንድ ምን አለ፣ ደፈር ብሎ ኦዴጋርድ የተጎዳ ሰሞን ለ6 ሳምንት ተጎድቶ አልነበር? በኦደጋርድ ቦታ ልክ ኦዴጋርድ እንደተጎዳ ኤታን ዋኔሪን ማሰለፍ ቢጀምር ኖሮ አሁን ከሊቨርፑል ጋር ያለው የነጥብ ልዩነት እንደዚህ አይሰፋም ነበራል። እነዛ በጣም የኦደጋርድ ፈጠራ የታጣባቸው ጨዋታዎች ላይ ዋኔሪ ደፍሮ ቢያሰልፈው ኖሮ ምናልባት እንዲያውም አሁን ካለበት የተሻለ ሁኔታ ላይ ሊገኝ በቻለ ነበር የሚል አስተያየት ሰጠ። ያው አርቴታ ወጣት ተጫዋቾችን በተመለከተ ትክክለኛውን ጊዜ ለመጠበቅ ነው ጥረት ሲያደርግ የቆየው። ሄክቶር ቤሪን በተመሳሳይ መንገድ ለአርሰናል ዋና ቡድን የተጫወተው። ባካሪ ሳኛ ለቀቀ፣ ወደ ሲቲ ሄደ። በሱ ፈንታ ያስፈረሙት ማቲው ዴቡሺ ከባድ ጉዳት ገጠመው። ስለዚህ ቬንገር ወደ አካዳሚያቸው ማየት ነበረባቸው። ለዋትፎርድ በውሰት ሰጥተውት የነበረውን፣ እንዲሁ እንደ ሴስክ ሁሉ ከባርሰሎና ያመጡትን በጋጂጋኦ የሚባል አንድ ስካውት ነበራቸው። በጣም ጎበዝ ስካውት፣ ቫን ፐርሲን፣ ፋብሪጋዝን፣ ፍላሚኒን ሌሎችንም ተጫዋቾች ያመጣላቸው መልማይ ነበር። ፍራንሲስ ጋጂጋኦ የሚባል Spanish እንግሊዛዊ ነው። ግን በዚህ ምክንያት ለዋናው ቡድን እንዲሰለፍ እድል ሰጡት ማለት ነው። እና ሁለቱ ተጫዋቾች አሁን ከተጠበቀው በላይ የሚደንቅ አገልግሎት እየሰጡ ያሉ ናቸው። ባለፈው ከሌስተር ሲቲ ጋር በነበረው ጨዋታ የጨዋታው ኮከብ መሆን ብቻ ሳይሆን፣ የመጨረሻ ኳስ ማቀበል ብቻ ሳይሆን በጨዋታ ውስጥ በሙከራ ከአርሰናል ተጫዋቾች ሁሉ አንደኛ ነበር። አራት ሙከራ ነው ያደረገው። በጎል እድል መፍጠር አንደኛ ነበር። በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ በነካቸው ኳሶች አንደኛ ነበር። በ cross ኦች አንደኛ ነበር። 10 cross ነው ያደረገው። ኳስ በትክክል ባቀበለበት የስኬት መጠን አንደኛ ነበር። በ dribble አንደኛ ነበር። ከሰባት dribble ኦች ስድስቱን አሳክቷል። በፍልሚያዎች duel ኦች በሚባሉት በዚህ አንደኛ ነበር። በ tackle ሳይቀር አንደኛ ነበር። So ብረት ሁለት ጊዜ ስለመለሰበት፣ የመጨረሻ ኳስ ስላቀበለ ብቻ ሳይሆን በእነዚህ ሁሉ የማጥቃት ሜትሪኮች በጣም አደገኛ ነበር፣ ግን ያለ መደበኛ ቦታው እየተጫወተ ማለት ነው። ሁለቱም ተጫዋቾች ያለ መደበኛ ቦታቸው ነው የሚጫወቱት። አንደኛው የኦደጋርድ ቦታ ላይ 10 ቁጥር ወይም የማጥቃት 8 ቁጥር ሆኖ መጫወት የሚመርጥ ተጫዋች ነው ኤታን ዋኔሪ። ግን አሁን እየተጫወተ ያለው በአርሰናል የቀኝ ክንፍ አጥቂነት ነው፣ በቡካዮ ሳካ ቦታ ማለት ነው። ስለዚህ መደበኛ ቦታው አይደለም፣ መጫወት ይችላል። እዛ ቦታ ላይ እንደ አርቴታ አስተያየት አጥቂ ሆኖ መጫወት ይችላል። 9 ቁጥር ሁሉ ሆኖ መጫወት ይችላል። አንደኛው የግራ ተከላካይ ሆኖ እየተጫወተ ያለው ተጫዋች ማይልስ ሉዊስ ስኬሊም ያለ መደበኛ ቦታው ነው የሚጫወተው እና መደበኛ ቦታቸው የሆኑ ተጫዋቾችን አስቀምጦ ማለት ነው። Senior ተጫዋቾችን አስቀምጦ በእድሜም በልምድም በሚከፈላቸው ደሞዝም በወጣባቸው የዝውውር ሂሳብም ከሱ በላይ የሆኑ ተጫዋቾችን አስቀምጦ እሱ 6 ቁጥር ወይ 8 ቁጥር ሆኖ የሚጫወት አማካይ ነው። በአርሰናል አካዳሚ ውስጥ በሙሉ እንደዛ ነው ሲጫወት የቆየው። ግን የግራ ተከላካይ ሆኖ ነው እየተጫወተ ያለው። ሁለቱ ተጫዋቾች የሚጫወቱበት ቦታ መደበኛ ቦታቸው አይደለም። ግን ከሳካ መጎዳት በኋላ አንዱ ፍርሃት የነበረው፣ አሁን ችግሩ ሁሉ ተቀርፏል እያልኩ አይደለም፣ ግን በቅርብ ሳምንታት ተስፋ እያሳዩ ስለሆነ አርሰናል ከዚህ በኋላ ያው ባለፉት ሶስት ጨዋታዎች በሁለቱ ሊቨርፑል ነጥብ ጥሏል። ለምሳሌ ነገ የሚያሸንፍ ከሆነ ወደ አምስት ያጠባዋል። በቀጣዮቹ ጨዋታዎች ሊቨርፑል ያንን በውድድር ዘመኑ በሙሉ ያየነውን consistency ይዞ የማይቀጥል ከሆነ አርሰናል ሊደርስበት ወይም ሊጠጋው ይችላል። ያ ከሆነ ብዙ ሚና እንዲወጡ የሚጠበቁ ተጫዋቾች አርሰናል የ title challenge የሚኖረው ከሆነ እነዚህ ሁለት ተጫዋቾች ድንገት ቁልፍ ሚና ያላቸው ሆኑ ማለት ነው። ግን አንዱ ፍርሃት የአርሰናል ቀኝ ብዙ ይደነቅ የነበረው ለምሳሌ ባለፈው የውድድር ዘመን በቤን ዋይት፣ በቡካዮ ሳካና በማርቲን ኦዴጋርድ መካከል የነበረው triangle ነበር አይደለም። አርሰናል በሆነ ምክንያት ወደ ቀኝ አዘንብሎ መጫወት የሚወድ፣ overload ማድረግ የሚወድ ቡድን ነው። በቀደም ይሄ የአርሰናል ቀኝ ዋናው የማጥቃት መሳሪያ ሆኖ እንደሚቀጥል የሚያሳይ ግንኙነት ከሌሎቹ የአርሰናል ተጫዋቾች ጋር ነበር። ወደ ቀኝ ከሚያደላው 8 ቁጥርና ከቀኙ የመስመር ተከላካይ ጋር ኦዴጋርድ እና እሱ ለኦደጋርድ ብቻ 13 pass፣ ለዩሬን ቲምበር ብቻ 10 pass አቀብሏል። ከሱ ጎን እና ከሱ ኋላ የሚጫወቱ ተጫዋቾች ናቸው። ይሄ የአርሰናል triangulity ቀጥሏል ማለት ነው። በዛ ጨዋታ ኤታን ንዋኔሪ ያንን ቡድኑ ይዞ እንዲቆይ አድርጓል። ግን የበለጠ ከቡካዮ ሳካ ይልቅ ሳካ ንጹህ የክንፍ ተጫዋች ስለሆነ በአብዛኛው በውጭኛው ኮሪደር ቢቆይ ይሄኛው በ inside corridor ላይ ወደ ውስጥ ብዙ የሚገባ ተጫዋች ስለሆነ ብዙ ጊዜ ደግሞ ኦዴጋርድ የሱን ቦታ ይዞ ሲጫወትና ያ fluidity ሲመለስ እናያለን። አንዳንዴ ሳካም ሲኖር ካለው በላይ ማለት ከሳካ የተሻለ ነው ባልልም፣ ግን ሳካም ሲኖር ካለው በላይ እዛው ጨዋታ ላይ ነው ማይልስ ሉዊስ ስኬሊ ያንን የሚያስደንቅ ኳስ እያጸዳው። እኔ ምለው ሁለቱ ተጫዋቾች ሄል ኤንድ ከድሮ ጀምሮ ዴቪድ ሮካስል አሁን በህይወት የለም፣ ወይ አንዲ ኮል በኋላ በማንቸስተር ዩናይትድ ትልቅ ተጫዋች ሆኖ የምናውቀው፣ ወይ ኬቨን ካምቤል፣ ወይ ቶኒ አዳምስ፣ ወይ ሬይ ፓርለር፣ ወይ ሌሎቹ ተጫዋቾች ከሄል ኤንድ የወጡ ተጫዋቾች ናቸው። ድሮም በተለይ ብዙ ጥቁር ለንደናውያን ከሄል ኤንድ ይወጡ ነበር። ስለዚህ አርሰናል ከድሮ ጀምሮ የጥቁሮች ቡድን ተብሎ ይታወቅ ነበር። ብዙ ጥቁር ተጫዋቾች ነበሩት። በተለይ በእንግሊዝ የ Black History Month የሚባል እና ሁሌም የጥቁሮች environment ነው አርሰናል። አንዲ ኮል፣ ኬቨን ካምቤል ወይ ሌሎቹ ተጫዋቾች እንደዛ ናቸው። ሄል ኤንድ ታሪክ አለው። ብዙ ወጣት ተጫዋቾችን ለአርሰናል ዋናው ቡድን የማቅረብ ታሪክ አለው። ግን 2012 ላይ፣ የዛሬ 13 ዓመት በፊት ማለት ነው፣ አርሰን ቬንገር የዋናው ቡድን system እና የጨዋታ መልክ እና በአካዳሚው በሁሉም የእድሜ እርከን እስከ መጨረሻው ድረስ ያለው የእድሜ እርከን ቴክኒክ እና movement ላይ እንዲያተኩር መሆን አለበት። ያው ደግሞ ቬንገር፣ ፈርጉሰን አይነት አሰልጣኞች የአካዳሚ ጉዳይ ላይም የመጨረሻዎቹ ወሳኞች ነበሩ። ማኔጀሮች ናቸው፣ coach ኦች ብቻ አልነበሩም። ስለዚህ ማንቸስተር ዩናይትድን የሚመለከት operational ጉዳይ፣ አርሰናልን የሚመለከት operational ጉዳይ በቀጥታ አርሰን ቬንገርን የሚመለከት፣ አሌክስ ፈርጉሰንን የሚመለከት ነበር። ስለዚህ እሳቸው የአርሰናል የአካዳሚ ideology፣ የጨዋታ ideology እንደ ዋናው ቡድን መሆን አለበት፣ ቴክኒክ እና movement ላይ ማተኮር አለበት፣ physicality ላይ ብቻ አይደለም ማተኮር ያለበት የሚል እምነት ስለነበራቸው ከዛ በኋላ አንድሪያስ ዮንከር የሚባሉ ሆላንዳዊ ከቫንሃል ጋር አብረው በባርሰሎናም አብረው በአያክስም በባየር ሙኒክም የሰሩ ሰው የአርሰናል የአካዳሚ ኃላፊ እንዲሆኑ ተደረገ። ከዚያ በኋላ ይሳካላቸውም አይሳካላቸውም፣ መጠናቸው ምንም ይሁን ምንም፣ የስኬታቸው መጠን ምንም ይሁን አይሁን፣ የሚወጡ ተጫዋቾች የበለጠ technical ተጫዋቾች መሆን ጀመሩ። እነ ዊልሸርም እንደዛ ናቸው፣ እነ ፋብሪጋዝም እንደዛ ናቸው። ሌሎችም ቀንቷቸው ለዋናው ቡድን የተጫወቱትም ለዋናው ቡድን መጫወት ሳይችሉ የለቀቁትም ተጫዋቾች ቢሆኑ technical ተጫዋቾች ናቸው። ከቬንገር መውጣት መምጣት ጀምሮ እንደዛ አይነት ነው። ቴክኒክና movement ላይ የሚያተኩር ስልጠና ነው ይሰጥ የነበረ ወይም የአካዳሚ እግር ኳስ education የሚሉት እንደዛ ያለ ነው። አርሰናል ውስጥ ቴክኒክና movement ላይ የሚያተኩር ነው። አሁን ኤሚል ስሚዝሮን መጀመሪያ ብዙ ተስፋ ተጥሎበት የነበር፣ 10 ቁጥር የተሰጠው፣ በእኔ አስተያየት የሚኬል አርቴታን ስራ ያዳነ ተጫዋች፣ ቡካዮ ሳካ፣ ኤታን ዋኔሪ፣ ማይልስ ሉዊስ ስኬሊ እና ሌሎቹም ከዚህ በኋላም ይመጣሉ። ፖርተር የሚባል ሌሎችም ብዙ ተስፋ የሚጣልባቸው ወጣት ተጫዋቾች አሉ። እነዚህ ሁሉ ከ2012 ጀምሮ ሄል ኤንድን በዛ ideology አርሰናል ከቃኘበት ጊዜ ጀምሮ፣ ቴክኒክና movement ላይ ማተኮር ከጀመረበት ጊዜ ጀምሮ ብቅ ያሉ ተጫዋቾች ናቸው። እንዳየሻቸው የቬንገር ተጫዋቾች ናቸው ማለት ይቻላል። Style ኣቸው ይሄ ነው። ቴክኒክ፣ በ pressure ውስጥ ኳስ ይዞ መቆየት መቻል፣ የባላጋራ ቡድንን ተጫዋችን ማለፍ፣ በዛ መንገድ ስለሰለጠኑ የአርሰናል ዋናው ቡድንም አርቴታ ከቬንገር የሚለይባቸው የራሱ የማሰልጠን ፍልስፍናዎች ያሉትም ቢሆን የሚወራረሳቸው ደግሞ ብዙ ነገሮች አሉ። ቴክኒክና movement ለአርቴታ በጣም አስፈላጊ ነው። ስለዚህ ከሄል ኤንድ ወደ ዋናው ቡድን የሚመጣ ተጫዋች አዲስ የተለየ የእግር ኳስ አይነትን አይደለም adapt የሚያደርገው። እነዚህ መሰረታዊዎቹ የአርሰናል ዋናው ቡድን የጨዋታ ባህሪያት በአካዳሚ ውስጥም የሚሰጡ ናቸው። ልክ እንደ ባርሰሎና ማለት ነው። ባርሰሎና ራሱ institutional philosophy ያለው የ playing style ን በተመለከተ፣ ቡድኑ የሚጫወትበትን መንገድ በተመለከተ ከክራይፍ መምጣት በኋላ ማለት ነው። አሁን ከክራይፍ መምጣት በፊት የነበሩት የባርሴሎና ወጣት ተብለው የሚመጡ ተጫዋቾች አንዱ የሚመለመሉበት መስፈርት ቁመት፣ ግዝፈት፣ ጉልበት እንደዚህ የመሳሰሉ የበለጠ አካላዊ ችሎታን የሚጠይቁ የምልመላ መስፈርቶች ነው የነበሩት። ከዛ በኋላ ግን ከሜትር ከ73 በታች የሆኑ፣ ከዚህ በፊት እንዳነሳሁት እነ ጓርዲዮላን፣ አልበርት ፌሬርን ወይ ሌሎችን ተጫዋቾች ባርሰሎና በአንድ ጊዜ መጠቀም ሲጀምር ክራይፍ የበለጠ ቴክኒክ ላይ ስላተኮረ፣ possession ላይ ስላተኮረ የባርሴሎና ዋናው ቡድን የሚጫወተውን የእግር ኳስ አይነት የሚመስል ስልጠና ነው በአካዳሚው ደግሞ የሚሰጠው። አሁን አንዳንዴ ምን አይነት ችግር አለ መሰለሽ፣ ሪያል ማድሪድ ውስጥ ምናልባት ለአንቼሎቲን ፈታኝ የሚሆንባቸው የሚመስለኝ ሪያል ማድሪድ በጣም ጥሩ አካዳሚ ያለው፣ በነገራችን ላይ ለሪያል ማድሪድ ብዙ አይጫወቱ ይሆናል እንጂ የሆነ ጊዜ እንዲያውም የዛሬ maybe 4-5 ዓመት ዩኤፋ አንድ ሪፖርት አውጥቶ ነበር፣ የየትኛው ክለብ አካዳሚ ፍሬዎች ናቸው በአውሮፓ በዚህ ውድድር ዘመን ብዙ ጨዋታ ያደረጉት ብሎ። የሪያል ማድሪድ አንደኛ፣ የሊዮን ሁለተኛ ነበር አስታውሳለሁ። ችግሩ ግን ብዙዎቹ ለሪያል ማድሪድ የሚጫወቱ አልነበሩ። ሪያል ማድሪድ እንደ ባርሰሎና አይነት ወጥ ፍልስፍና ስለሌለው ማለት ነው። ለባርሴሎና አንድ አሰልጣኝ ሲቀጠር ከባርሴሎና ፍልስፍና ጋር ይስማማል ወይ ተብሎ ታስቧል የሚቀጠረው። በባርሰሎና ግን፣ በሪያል ማድሪድ ግን አንዴ ካፔሎን፣ አንዴ ሹስተርን፣ አንዴ ፔሌግሪኒን፣ አንዴ ሞሪኞን፣ አንዴ ቤኒቴዝን፣ አንዴ አንቼሎቲን በጣም የተለያየ የእግር ኳስ እሳቤ ያላቸው አሰልጣኞችን የመቅጠር ልማድ ስላለው ሪያል ማድሪድ ልክ እንደ ባርሰሎና ይሄ ነው ወጥ የክለቡ የጨዋታ ፍልስፍና የሚባል የለውም። ስለዚህ አካዳሚ ውስጥ ልክ ባርሰሎና እንደሚያደርገው የሪያል ማድሪድ ካስቲያው አሁን ራውል እና አልቫሮ አርቤሎዋ ያሉ የእድሜ እርከን ቡድኖችን ያሰለጥናሉ። ተመሳሳይ style ያላቸው ጨዋታዎችን ከዋናው ቡድን ጋር አንድ ላይ ይሁን ማለት አይቻልም። ሪያል ማድሪድ ዋናው ቡድን በአብዛኛው በተናጠል ተጫዋቾቹ ክህሎት ላይ የሚመሰረት ስለሆነ ኤታን ንዋኔሪ በጣም ጥሩ passer ነው። Technical ተጫዋች ነው ካልኩ አንደኛው መለኪያ pass ማድረግ ነው። በዚህ የውድድር ዘመን 90.3% የሚሆን ኳስ በትክክል ለቡድን ጓደኞች የማቀበል ስኬት ያለው፣ ከአርሰናል የማጥቃት ተጫዋቾች ከሳካ፣ ከማርቲኔሊ፣ ከትሮሳር፣ ከስተርሊንግ፣ ከጄሱስ እና ከሀቨርትስ ሁሉ የላቀ የ pass accuracy ያለው ተጫዋች ነው። ግን ብዙ risk የሚወስድ ተጫዋች ሆኖ ማለት ነው። ከፍተኛ መጠን ያለው፣ ያው sample size ኡ ትንሽ መሆኑን ተቀብለን፣ ጥቂት ጨዋታዎች ያደረገ ተጫዋች መሆኑን ተቀብለን፣ በተለይ የጀመራቸው ጨዋታዎች ጥቂት ናቸው። 27 ጨዋታ ነው ያደረገው። ለነገሩ ያን ያህል ትንሽ አይደለም፣ ግን ጨዋታ የጀመረባቸው የጨዋታዎች ቁጥር በጣም ጥቂት ነው። እንዲህ አይነት የ pass range ያለው ብዙ risky pass ኦች እያቀበለ፣ ሊበላሹ የሚችሉ pass ኦች እያቀበለ፣ በሶስት የሜዳ ክፍል የሚጫወት 9 ቁጥር ወይም ማን ነው 8 ቁጥር ወይም የቀኝ ክንፍ ተጫዋች ሆኖ የሚጫወት ተጫዋች ስለሆነ በጣም አስደናቂ ተጫዋች ነው እና በዚህ የውድድር ዘመን በፕሪሚየር ሊግ አንድ የፕሪሚየር ሊግ data ያየው የባላጋራ ቡድን ተጫዋችን በማለፍ ወይ በተሳኩ dribble ኦች የስኬት መጠን እና የ dribble ኦቹ መጠንም ሁለት ተጫዋቾች ብቻ ነው የሚበልጡት ከሁሉም የፕሪሚየር ሊግ ተጫዋቾች። ጀረሚ ዶኩና አብዱል ፋታሁ የሚባል የሌስተር ሲቲ ተጫዋች አለ። ከዚህ በፊት ለሩበን አሞሪም ስፖርቲንግ ተጫውቷል ይመስለኛል። ግን ደግሞ ከ dribble ኦቹ መካከል ከሁለቱ ሶስቱን ያሳካል ወደ 67%። ይሄ በጣም ከፍተኛ የ dribbling የስኬት መጠን ነው። ከፍተኛ የስኬት መጠን ነው። ስለዚህ dribble ሲያደርግ አስደናቂ ነው። በቀደም እንዳየነው cross ሲያደርግ አስገራሚ ነው። ደግሞ ምን አይነት እንትን አለው መሰለሽ፣ trademark አለው፣ የሚታወቅበት ጎል አለ። የዋኔሪ ጎል የምንለው አሁን የእሱ ጎሎች አሉ አንድ አይነት የሚመስሉ። ባለፈው ሲቲ ላይ ያስቆጠረው ጎል፣ በቀደም የመጀመሪያው ብረት የበለሰበት አጋጣሚ፣ ዢሮና ላይ ያስቆጠረው ጎል፣ ፕሬስተን ላይ ያስቆጠረው ጎል፣ ቦልተን ላይ ያስቆጠረው ጎል በሙሉ ከቀኝ እየተነሳ እያጠበበ ገብቶ በጠንካራ እግሩ ልክ እንደ ሮበን አይነት ነገር፣ የሮበን ጎል የሚባላል የምናውቃቸው ትልልቅ ተጫዋቾች እንዲህ አይነት ልማድ አላቸው። አንድ አይነት የሚመስሉ ጎሎች ሜሲ ስንት ነው? 800 ምናምን ጎል አስቆጥሯል አይደለም? ብዙ አይነት ጎሎች ነው ያስቆጠረው። ስድስት ሰባት ተጫዋች አልፎ ያስቆጠረው ጎል አለ። ብዙ ጎል ግን ቀላል የሚመስሉ ጎሎችን ብዙ አስቆጥሯል። ግን ከሜሲ ጎሎች በጣም የሚበዙ አንድ አይነት ጎሎች ደግሞ አሉት። የተጋጣሚ ቡድን ተጫዋች ሊለያቸው ማይችል ማለት ነው። ያውቀዋል እኮ ሜሲ እንዲህ አይነት ጎል እንደሚያስቆጥር የባላጋራ ቡድን አሰልጣኝ፣ ተጫዋች፣ ሁሉም ሰው ያውቃል። ዳኛውም፣ ተመልካቹም ሁሉም ያውቃል። ግን አታቆሚውም። ታውቂዋለሽ ማለት ታቆሚዋለሽ ማለት አይደለም። ሜሲ የሚያደርገውን ያውቁታል ማለት ወይ ሮበን የሚያደርገውን ያውቁታል ማለት ያቆሙታል ማለት አይደለም። አንዳንድ unpredictable ተጫዋቾች፣ ሜሲ unpredictability አለው። ግን ደግሞ ጎሎቹ በቃ የሜሲ የተመሳሳይ ጎሎች አንድ montage ማዘጋጀት ይቻላል። ማወቅ ለማቆም ዋስትና አይደለም። ኤታን ዋኔሪም ልክ እንደዚህ አይነት ከባድ ንጽጽር ነው። ጆ ኮል ባለፈው ይሄን ስም እየፈራው ነው የምጠራው። Close control ሜሲን ይመስላል። እኔ ደግሞ አጨራረሱ የሆነ ተመሳሳይ አጨራረሶች አሉት። ጎል የሚያስቆጥርበት መንገድ curl አድርጎ ማስቆጠር። ግን በቀደም አንድ የገባኝ ነገር okay፣ ሳካ በዚህ ውድድር ዘመን ቀኝ እግሩን አሻሻለ። እንዲያውም አርሰናል ከዌስትሃም ጋር ሲጫወት ቬንገር በኩርፊያም ይሁን በአርሰናል ስላልተጋበዙ ለ5 ዓመት ወደ ኤምሬትስ አልተመለሱም ነበር። አሁን ሐውልት ቆሞላቸው ሐውልታቸውንም ለመመረቅ ምናምን መጥተዋል። ግን ከዛ በፊት የዌስትሃምን ጨዋታ ነበር በ2022/23 የውድድር ዘመን በአካል በኤምሬትስ ተገኝተው ያዩት እና ብልህ ተጫዋች ይጠይቃል። ሳካ ልክ ቬንገርን ሲያገኝ ከክሎፕ ጋር ሲሰራ የቆየም ቢሆን፣ ከስፓሌቲ ጋር የሰራም ቢሆን፣ ከሞሪኞ ጋር የሰራም ቢሆን፣ ከሌሎች አሰልጣኞችም ጋር የሰራ ቢሆን ምክር ነው የጠየቃቸው። በቅርብ ጊዜ ያነሳነው አንድ ምክር ነበር። እንዲያውም በድምጽ ሁሉ አሰምተነዋል። ምን ላድርግ great ሆኜ እንድቆይ ምን ላድርግ ብሎ ሳላ ጠይቋቸው ነበር እና የሰጡት ምክር ቢበላሽብህ እንኳን፣ ብትስት እንኳን፣ ያደረጋቸው ጥረቶች እንኳ ባይሳኩልህ stay focused, stay in the game። ምክንያቱም ሁሌ በዛ mind frame ውስጥ ከሆንክ ይመጣል ሌላ እድል። አሁን ይሄንን በቃ ከዛ በኋላ ቢበላሽብኝም ተስፋ አልቆርጥም አለ። ሌላ አጋጣሚ ይመጣል አለ። ለዚህ ነው ሳላ ጨዋታ ውስጥ እንዲያውም አንዴ ጆን ሃይቲንጋ መጥቶ እንዲህ ጎል አስቆጠርኩ ሁለት ጎል አለ። የለህም እኮ ጨዋታ ውስጥ ዛሬ ምናምን አለ። ያ ሁለት ጎል አስቆጥሯል፣ ግን መኖር ብቻ ሳይሆን በጣም አለ እንጂ ሁለት ጎል አስቆጥሮ ሊቨርፑልን አሸናፊ ስላደረገ። ግን ሳካም ልክ እንደዛ ነበር ያደረገው። ምን ላድርግ አላቸው እንድሻሻል ከዚህ በላይ? የቀኝ እግርህን ተጠቀም። ቬንገር ደግሞ ambidextrosity ይወዳሉ። እንዲሁም አንድ ማስታውሰው የአርሰናል የመጨረሻ season ኣቸው ላይ 3-0 ይመራቸው ነበር አንድ ቡድን፣ አላስታወስኩትም፣ ግን 3 እኩል ተለያዩ እና ሶስተኛው አሰልጣኝ ደስተኛ መሆን አለበት። አንድ ቡድን 3-0 ሲመራ ቆይቶ 3 እኩል ከተለያየ ትልቅ comeback ስለሆነ። ግን ስለ ሉካስ ፔሬዝ ተጠየቁና ፔሬዝ በረኛውን ሁሉ አልፎ ምናምን ሙሉውን ያደረገው በግራ እግሩ ነው፣ ግን he's too much lefty for my taste አሉ። ግራ እግርነቱ ላይ ጥገኛ፣ አሁን በቀኝ እግሩ መጠቀም ይችል ነበር። ጎሉን እኮ አስቆጥሮታል። እሳቸው ተጫዋች የሁለት እግር ተጫዋች መሆን አለበት፣ ambipedality ያስፈልጋል ብለው ያምናሉ። ሳካም ልክ ሲጠይቃቸው የግራ እግር ደንበኛ የግራ እግር ተጫዋቾች ነበሯቸው። ኦዚል ልክ እንደዛ ነው፣ ጃክ ዊልሸር እንደዛ ነው፣ ወይ አሽሊ ኮል እንደዛ ነው፣ ወይ ዢሩ እንደዛ ነው። ግን ቀኝ እግርህ ላይ ስራ ነው ያሉት እና አሁን ሳካ ወደ ቀኝ እግር ከሆነ የመስመር ተከላካይ ግራውን ብቻ ነው የሚጠቀመው ብሎ ማሰብ ስለማይችል ግራውን አልሰጠውም፣ ወደ ጎል የሚመታበትን አቅጣጫ block አረግበታለሁ ምናምን ማለት አይችልም። ቀኝ እግሩ መጠቀም ከቻለ ልክ በዚህ ውድድር ዘመን ሊቨርፑል ያስቆጠረው ጎል ለዛ በጣም ጥሩ ምሳሌ ነው። በግራ እግሩ ይሁን እንጂ ጎሉን ያስቆጠረው ሮበርትሰን ቀኙን ለማሳየት ነበር ይሞክር የነበረው። በቀኙ ብዙ የተዋጣለት cross አያደርግም፣ በቀኙ ወደ ጎል አይመታም ብሎ ስላሰበ። ኤታን ንዋኔሪ በቀደም ጎል አላስቆጠረም፣ ልክ ነው። ግን የጎሉ ማዕዘን የመለሰበት፣ ሁለተኛ ብረት የመለሰበት አጋጣሚ በቀኝ እግሩ ያደረገው ሙከራ ነው የነበረው። ቀኝ እግሩን መጠቀም ይችላል ማለት ነው። ይሄ ደግሞ የበለጠ እንዳይገመት ያደርገዋል። አንድ ተጫዋች፣ የባላጋራ ቡድን ተጫዋች በጣም የግራ እግር ተጫዋች ነው፣ ስለዚህ ግራ እግሩን መጠቀም የሚችልበትን angle አልሰጠውም ቢል ለምሳሌ ቀኝ እግሩን መጠቀም ይችላል ማለት ነው። የቀኝ እግር shoot አይመስልም ጎሉን ያነቃነቀው ሁለተኛው አጋጣሚ ላይ። ይሄ unpredictability ያለው ይሄም ደንበኛ የ academic coaching ን የሚያሳይ ነው። በቀደም ከ15 የአንድ ለአንድ ፍልሚያዎች ነው 12ቱን ያሸነፈው። አጭር ነው ደግሞ፣ አጠር ያለ ነው። ኳስ እግሩ ላይ ለጥፎ ነው የሚጫወተው። በቀደም ስጠቅሰው ነበር። ይሄ close control የሚሉት እነሱ ልክ እንደ ማግኔት ነው። ጠቅ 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 እያደረገ ነው የሚገፋው። ይሄን ለማቆም ያስቸግራል። PlayStation ይመስላል አንዳንድ ጊዜ በቴክኒኩ በጣም ከፍተኛ ስለነበር። ግን በጨዋታው ላይ ሌሎች senior ተጫዋቾች ነበሩ እንዳነሳሁት እንደ ስተርሊንግ፣ seasoned ተጫዋቾች ማለት ነው፣ ትሮሳር አይነት ተጫዋቾች፣ እነሱ የፈጠሩት ተጽዕኖና የእሱ አይገናኙም። ግን አንድ ከጥቂት ጊዜ በፊት ሳም ዲን የሚባል የቴሌግራፍ ጸሐፊ ስለ ሁለቱ ተጫዋቾች ቁርኝት ሲጽፍ የሚገርም ነገር ጽፎ ነበር። የህይወታቸው ትስስር ያስገርማል። ሁለቱም ወደ ኤምሬትስ ስቴዲየም ተመልካች ፊት የቀረቡት በአንድ ቀን ነው። 2014-15 የውድድር ዘመን የአርሰናል ከ9 ዓመት ቡድን ተጫዋቾች ነበሩ። ሰሞኑን ስለ ቺዶ ማርቲን ኦቢ፣ ማርቲን እንኳ አትበሉኝ ብሏል። ቺዶ ኦቢ የሚባል የአርሰናል አካዳሚ ውስጥ የነበረ ወጣት ወደ ማንቸስተር ዩናይትድ ተዘዋውሯል እና በአርሰናል ደጋፊዎች በጣም ከፍ ያለ ቅሬታ ፈጥሮ ነበር። ምክንያቱም በታችኛው የዕድሜ እርከን ቡድኖች ውስጥ ብዙ ሬከርድ ያሻሽል ስለነበር። ግን ከጥቂት ወራት በኋላ ደግሞ አይደን ሄቨን የሚባል ተጫዋች ወደ ማንቸስተር ዩናይትድ በ1.5 ሚሊዮን ዩሮ ተዘዋወረ። አዲስ ውል መፈረም ስላልፈለገ አርሰናል ሸጠው ለዩናይትድ። እና የእኛ የአካዳሚ አያያዝ ትክክል አይደለም፣ ተጫዋቾቹ ወደ ዋናው ቡድን ገብተን መጫወት አንችልም ብለው ተስፋ ስለቆረጡ ነው እየለቀቁ ያሉት። ደግሞ ክረምትም ላይ የለቀቁ ተጫዋቾች ስለነበሩ። ግን ምን ይላሉ የአርሰናል ሰዎች? እነዚህ ብዙዎቹ ከውጭ የመጡ ተጫዋቾች ናቸው። አሁን ቺዶ ኦቢ የሚባለው ተጫዋች ከዴንማርክ ነው የመጣው። ወደ አርሰናል አካዳሚ ሲገባ 14 ዓመቱ ነበር መሰለኝ። አይደን ሄቨንም ቶተንሃም ነበር፣ ሌሎች ቼልሲም ነበር፣ ሌሎች ክለቦች ውስጥ የሌሎች ክለቦች አካዳሚ ውስጥ ነበር። እሱም 10ዎቹ አጋማሽ ከደረሰ በኋላ ነው ወደ አርሰናል የመጣው። የአርሰናል ሰዎች ከ under 9 ጀምሮ አካዳሚ ውስጥ የገቡ ተጫዋቾችን ነው እንደ እውነተኛ አካዳሚ ተጫዋቾች መቁጠር ያለብን ብለው ያምናሉ ይላሉ። ምክንያቱም አንደኛ ብዙዎቹ የሰሜን ለንደን ልጆች ናቸው። እዛው ቤተሰቦቻቸው አርሰናልን ሲደግፉ ያደጉ ልጆች ቤተሰቦች ልጆች ናቸው። አንድ ሁለተኛ የአርሰናልን culture instill ማድረግ የሚቻለው፣ ለአርሰናል ያለ ፍቅር በሁኔታ የተመሰረተ እንዳይሆን ለማድረግ በልጅነታቸው ማምጣት ያስፈልጋል ተጫዋቾችን የሚል እምነት ስላለ እነዚህን ተጫዋቾች በተመለከተ የአርሰናል ከ9 ዓመት በታች ቡድን ላይ ነው የበለጠ ትኩረት የሚሰጠው ይላሉ። መልቀቅ ፈልገው አይደለም ልጆቹን የለቀቋቸው፣ ግን በተለይ ከባህል አንጻር የኔ ክለብ ነው የሚል ስሜት ከመፍጠር አንጻር ግን ከ9 ዓመት በታች ጀምሮ፣ አሁን ሳካ እንደዛ ነው የመጣው። ኤሚል ስሚዝ ሮው እንደዛ ነበር የመጣው። ለደጋፊ ደግሞ ከአካዳሚ ብቅ ያለ ተጫዋች ለዋናው ቡድን ሲጫወት እንደ ማየት የሚያስደስተው ነገር የለም። በተለይ እዛ ላሉት ደጋፊዎች በቃ የጎረቤታቸው ልጅ ወይም የሚያውቁት የሰፈራቸው ልጅ ለዋናው ቡድን ሲጫወት እንደ ማየት እንደማለት ነው። እንኳን ለነሱ ከሩቅም ላለ ሰው የአካዳሚ ተጫዋች የተለየ የሚያሳድረው ስሜት ያለ ይመስለኛል። እነዚህ ልጆች 2014 15 የውድድር ዘመን ልክ season ኑ ሲያበቃ ይሄ አንድ ምንድን ነው lap of honour ይባላል። Lap of honour ማለት የውድድር ዘመኑ ካለቀ በኋላ ሁሉም የፕሪሚየር ሊግ ክለቦች ስቴዲየሞች ውስጥ የሚደረግ ነው። የዋናው ቡድን ተጫዋቾች፣ የሴቶች ቡድን ተጫዋቾች፣ የአካዳሚ ተጫዋቾች፣ የሁሉም የዕድሜ እርከን ተጫዋቾች እየዞሩ በአመቱ ሙሉ ለሰጣችሁን ድጋፍ እናመሰግናለን እያሉ ይዞራሉ። Lap of honour ይባላል። እና እነዚህ ያኔ የዛሬ 10 ዓመት ማለት ነው። አሁን 2024 25 season አይደለም፣ 2014 15 የውድድር ዘመን ላይ እድሜያቸው 9 ሆኖ እዛ lap of honour ውስጥ ተካፍለዋል። ለመጀመሪያ ጊዜ በኤምሬትስ ስቴዲየም በአካል የታዩት በአንድ ቀን ነው ሁለቱ ልጆች። በሚያስገርም ሁኔታ በዛ ዕለት የአርሰናል የውድድር ዘመን መጨረሻ የቡድን ፎቶግራፍ ነበር። ሁለቱም ጎን ለጎን ነበሩ ፎቶግራፍ ሲነሱ። አሁን ፎቶግራፉ አለ። ሁለቱም ጎን ለጎን የማይነጣጠሉ ነበሩ። የጥቂት ወራት የእድሜ ልዩነት ነው ያላቸው። ሁለት የቅርብ ጓደኞች ናቸው ይባላል። እንደ ወንድማማቾች አይነት ናቸው ይባላል። ሁለቱም በአንድ ቀን ባለፈው የሲቲ ጨዋታ ላይ ጎል አስቆጠሩ። ደግሞ ሁለቱም በተመሳሳይ season ነው ለአርሰናል ዋናው ቡድን በዚህ የውድድር ዘመን መጫወት የጀመሩት። እና ራሱ ዋኔሪ ምን ይላል? እኔና ማይልስ ከ6 ዓመታችን ጀምሮ የቅርብ ጓደኞች ነበርን። አሁን የአርሰናል ዋናው ቡድን ውስጥ አብረን ነን። It's crazy, isn't it ይጠይቃል። የሚገርም ነገር ነው፣ አያስገርምም ወይ ብሎ ይጠይቃል። ሁለቱም እድሜያቸው 14 እያለ ነው ለ18 ዓመት በታች የአርሰናል ቡድን የተጫወቱት ከሪዲንግ ጋር በአንድ ቀን። ሁለቱም በተመሳሳይ የ high school ተፈታኞች ስለነበሩ የአርሰናል ወጣት ቡድን ለአውሮፓ ወደ ሌሎች የአውሮፓ ከተሞች ሲሄድ አብረው ነበር ያጠኑ የነበሩት ሁለቱም። ሁለቱም አብረው የተለያየ ትምህርት ቤት የሚማሩም ቢሆን ግን የ online session ኦች ይወስዱ ነበር። የ GCSE ነው የሚሉት እነሱ ፈተና ተመሳሳይ ጊዜ ነው የወሰዱት። የተቆራኘ የህይወት መንገድ የነበራቸው ናቸው። በባህሪ በጣም የተለያዩ ናቸው። አንደኛው የበለጠ በእድሜ እርከን ቡድኖችም ውስጥ አምበል ስለነበር ማይልስ ሉዊስ ስኬሊን እንደምናየው የበለጠ ራሱ መግለጽ የሚወድ ተናጋሪ አይነት flamboyance ያለው ነው። ማይልስ ስኬሊ እንደዛ ሲሆን ኤታን ዋኔሪ ደግሞ ጭምት ነገር ነው፣ ዝምተኛ ነው ይባላል። በጣም።
ጠንካራ character አለው፣ ግን ብዙ መናገር የሚወድ አይደለም። እንዲያውም ሚኬል አርቴታ ስለ ማይልስ ሉዊስ ስኬሊ ሲናገር እንደ ስፖንጅ ነው ይላል። ይመጣል፣ ሄዶ ለ senior ተጫዋቾች ምን ላሻሽል፣ ሄዶ ለሚኬል አርቴታ የአሰልጣኝ ቡድን አባላት እየሄደ ይጠይቃል። ምን ላሻሽል የሚል ስፖንጅ ነው እና ልክ እንደ ባይተዋር ተጫዋች፣ ከአካዳሚ ብቅ እንዳለ ተጫዋች አይመስልም። አንድ በጎ ነገር ሁሉም እንደ ምሳሌ የሚያዩት የአርሰናል የቅርብ ጊዜ ሄል ኤንድ ውጤት የነበረው ከሳካ በፊት ጃክ ዊልሸር ነበር። ጃክ ዊልሸር አሰልጥኗቸዋል ሁለቱንም። የቅርብ ጊዜ ሄል ኤንድ ውስጥ ያለ ተጫዋች ሊሆን ይመኝ የነበረው ዊልሸርን የአርሰናል 10 ቁጥር ለባሽ ነበር። ጉዳት የእግር ኳስ ሕይወቱን አሰናከለበት እንጂ ክህሎቱ የተለየ ነው። ከባርሴሎና ጋር፣ ከቻቪ፣ ኢኒየስታ፣ ቡስኬት ባርሰሎና ጋር ተጫውቶ man of the match የሆነ ልጅ ማለት ነው። ስለዚህ እሱ ማሰልጠኑ አንድ በጎ ለሽግግራቸው የሚረባቸው ሆነ። ሌላ ሰው ከሚያሰለጥናቸው ዊልሸር መሆኑ። ሌላ ግን ወደ መልበሻ ክፍል ሲመጡ ደግሞ ሳካ አለ። ለምሳሌ ከሞናኮ ጋር ያንን የሚገርም ኳስ ለጄሱስ፣ ይሄ pre assist የሚባለው secondary assist ሰጠ። በኋላ ጎሉ ተቆጠረና ጨዋታው ካለቀ በኋላ press conference ሲሰጥ ሜዳ ውስጥ መሰለኝ ለቴንቲ ሲናገሩ ከጨዋታው በፊት ነግሬዋለሁ፣ ያንተ መጠን፣ ሳካ ለማይልስ ስኬሊ ማለት ነው፣ ያንተ መጠን ቻምፒየንስ ሊግ ነው፣ ያንተ level ቻምፒየንስ ሊግ ነው ብዬ ነግሬው ነበር አለ። አሁን ወደ መልበሻ ክፍል ሲመጡ የቅርብ ጊዜ የሄል ኤንድ ፈርጥ አለ ቡካዮ ሳካ፣ ከዓለም ምርጥ የክንፍ ተጫዋቾች መካከል አንዱ የሆነው፣ ከአርሰናል መሪዎች መካከል አንዱ የሆነው፣ ተጎድቶ 2 ወር ሊሆነው ነው፣ ግን አሁንም ትልልቅ የጎል ዕድሎች በመፍጠር አሁን እንኳን የፕሪሚየር ሊግ data ላይ አንደኛ የሆነ ተጫዋች አለ፣ የእንግሊዝ ብሔራዊ ቡድን ተጫዋች። ያም ያገዛቸው ይመስላል የአርሰናል አካዳሚ። ግን ሚኬል አርቴታ አንድ የጠቀሙ የሚመስለኝ ሄል ኤንድን የማወቅ እድል ነበረው። የአርሰናል ተጫዋች ስለነበረ፣ አምበል ስለነበረ ብቻ አይደለም፣ ያው በዛ ቅርበቱ ምክንያት ያውቃል ሄል ኤንድን። ግን የአርሰናል coaching badge ኡን የሰራው አርሰናል ውስጥ ነው። የአሰልጣኝነት ባጁን የሰራው አርሰናል ውስጥ ነው። እንዲያውም ሲያነሳው አልሰማም፣ ግን አንድ መጨረሻ ላይ ቬንገር የዋሉለት ውለታ የመጨረሻው season 2015-16 የውድድር ዘመን የእሱ የመጨረሻ የተጫዋችነት የመጨረሻ የአርሰናሉም የውድድር ዘመን የነበር እና በዛ ዓመት አርሰናል ውስጥ እንደማይጫወት አውቀዋል አርሰን ቬንገር። ጉዳት ተደጋግሞበታል። ሌሎች አማራጮች አሏቸው። የመጨረሻው season ላይ ይጫወት ግን የፈለጉት አንደኛ የመሪነት ችሎታውን፣ የእግር ኳስ እውቀቱን ስላወቁ በአርሰናል ማቆየት ይፈልጉ ነበር። የአካዳሚ ኃላፊ እኮ እንዲሆን ነበር የፈለጉት። እንዲያውም ሶስት ጥያቄ ነበረው። ፖቼቲኖ ወደ staff ኡ ሊያስገባው ፈልጓል። ፔፕም እንደዛው፣ ቬንገር ደግሞ የአካዳሚ ኃላፊ እንዲሆን ነበር የፈለጉት። የ coaching badge ኡን ሲሰራ የአርሰናል የሄል ኤንድ ልጆችን አሰልጥኗል። እነዚህ ላይ የደረሰባቸው አይመስለኝም። አሁን በኤሚል ስሚዝ ሮው፣ ሪስ ኔልሰን፣ ዊሎክ እነዚህን አይነት ልጆች አሰልጥኗል። ስለ ሄል ኤንድ ያውቅ ነበር በቅርበት እነዚህ ልጆች ስላሰለጠነ ማለት ነው። ጠለቅ ያለ እውቀት ነበረው። ለዚህ ነው ልክ ወደ አርሰናል ሲመጣ የአርሰናል አካዳሚ ውስጥ ተስፋ የምጥልባቸው፣ ላያቸው የምችላቸው ተጫዋቾች አሉ ወይ ሲሉት immediately ወደ ዋናው ቡድን የሚመጡ ተጫዋቾችን ማለቱ አልነበረም። የረጅም ጊዜ ተስፋ ናቸው፣ 12 13 ዓመታቸው ስለነበር። እና ድንገት እነዚህ ሁለት ተጫዋቾች አርሰናል ትርጉም ያለው የዋንጫ እድል ካለው፣ ግን ባይኖረውም ከጉዳት ነጻ ከሆኑ እና እንደሚታሰበው ሰው ተስፋ እንደሚያደርግባቸው መጎልበት ከቻሉ የ10 ዓመት የአርሰናል ተጫዋቾች ናቸው ማለት ከ10 ዓመት በላይ። እና ያ የባጅ ፍቅር የምንለው አለ አይደለም፣ እዛ ውስጥ ቤተሰቦቻቸው በሙሉ እንደዛ ናቸው። የአርሰናል ደጋፊዎች የሆኑ ጥቁር ለንደናውያን ናቸው። አርሰናል የጥቁሮች ቡድን ነው። እነዚህ ሁለቱም ተጫዋቾች ጥቁሮች ናቸው። እና ያው color ዋና ቁም ነገር ነው ማለት አይደለም፣ ግን አስፈላጊ ነው ለለንደን ጥቁሮች። እንዲያውም አንድ ሰሞኑን አይተሽ እንደሆነ የ charity ጨዋታ ይደረግ ነበር አይደለም? አላወቅኩትም፣ ግን የ social media influencer የሚሉት ነው። ቲየሪ ኦንሪን አገኘውና አይተሽው እንደሆነ social በጣም የሚታወቅ YouTuber ወይም ምናምን ነው። መልበሻ ክፍል ውስጥ ገባን። ይሄንን ዓለም እንዲሰማውም ስለምፈልግ hear me out፣ በዛ የዛሬ 20 ዓመት ለንደን ውስጥ ለሚኖር ጥቁር ያደረግከውን አንረሳውም። ያኔ dominate ስታደርግ ጥቁር ሆነህ ነው dominate ያደረግከውና እሱን አንረሳውም አለ። እና ለእነሱ በተለይ በጣም አስፈላጊ ነገር ይመስለኛል ለንደን ውስጥ ላሉ ጥቁሮች የእነዚህ ሁለቱም ልጆች በዛ መንገድ ስኬታማ መሆን። እና እንግዲህ ነገ ከዌስትሃም ጋር ይጫወታሉ። እኔ ሁለቱም ጨዋታውን ይጀምራሉ ብዬ እጠብቃለሁ።
ምክንያቱም ዋኔሪ አማራጭ የለውም። ቅድም እንዳነሳሁት አርሰናል ሜሪኖን አሰልፎ ምናልባት አንድ bench ካለ ግን bench የሚያደርግ የሚችልበት ቅንጦት ያለው አይመስለኝም ሚኬል አርቴታ አሁን ለጊዜው። የግራ መስመር ተከላካይነትንም ፉክክር ከካላፊዮሪ፣ ከዚንቼንኮ፣ ከኪቪዮር፣ ከቲየርኒ ከእነዚህ ሁሉ ተጫዋቾች ስላሸነፈ እና አስደናቂ ሁለት ወጣት ተጫዋቾች ናቸው።
አዎ፣ እስኪ ደግሞ የተወሰነ አድማጮችን አስተያየት እንቀበል እዚህ ጉዳይ ላይ። ሀያት አብራር፣ እኔ እንደማስበው ከሆነ አርሰናል ከቬንገር መልቀቅ በኋላ ጥሩ ተስፈኞችን አፍርቷል። ቬንገርም ካራባኦና ኤፍኤ ላይ ለታዳጊዎች ጥሩ እድል ይሰጥ ነበረ። ያ እድል ስላጡት ነው አሁን ታዳጊዎች ወደ ዩናይትድ እየተዘዋወሩ ያሉት ብሎናል ብላናለች። ሀብቴ ንጉሴ፣ አርሰናል የአካዳሚ ተጫዋች ላይ ያለው እምነት በጣም የወረደ ይመስለኛል። ነገር ግን እምቅ ብቃት የነበራቸው ተጫዋቾች ለሌሎች ክለቦች አሳልፈው መስጠት እንደኔ ክስረት ነው ብዬ ነው ማስበው። በተለይ ደግሞ በአርቴታ ዘመን የለቀቀው ስሚዝ አሁን ላለብን ከፍተኛ ሁነኛ ተተኪ ይሆነናል ብዬ አስባለሁ። አሁን ለመጡት ስኬሊና ንዋኔሪ አሁን ላይ የተገኙት እንቁዎች ናቸው ብዬ አስባለሁ። ነገር ግን አርቴታ ታዳጊዎች ላይ ያለውን እምነት መቀየር አለበት ብሎናል። ሀሰን መሀመድ፣ የዘመናችን እድሜ ቁጥር ብቻ እንደሆነ ብዙ ተጫዋቾች አሳይተውናል። ላሚን ያማል ተጎድቶ ባርሳ ምን ያክል እንደተቸገረ አይተናል። የአርሰናል ግን የሚለየው ብዙ መቶ ሚሊዮኖች አውጥቶ ተጫዋች ከገዛ በኋላ መሆኑ ነው። ቼልሲ የአሰልጣኝ ምኞት እያሳካ ነው ብሎናል። የዋንጫ ተፎካካሪ እንዳልሆኑ እያሳዩ ነው ብሎናል። ኤፍሬም ሳዲቅ፣ የአርሰናል የሁለት ተጫዋቾች ብቃት ብቅ ማለት የክለቡ የክረምቱ ዝውውር እቅድ ማለትም ገቢና ወጪ ተጫዋቾችን እስኪከልስ የሚያደርገው ነው። በግራ fullback የስኬሊ መምጣት የዚንቼንኮና የቴርኒ መልቀቅ እውን ያደርገዋል። በተጨማሪም አርቴታ በተደጋጋሚ ሲወቀስበት የነበረ የሳካ ተተኪ ችላ ማለት በክረምቱ ግዢ መከናወኑ አይቀርም ቢባልም ንዋኔሪ ቦታው ላይ እድሜው እየጨመረ ሲሄድ ምርጥ ተተኪ እንደሚሆን ማሰብ ይቻላል። ስለዚህ አርሰናል በክረምቱ ከግራ መስመር አጥቂና ከፊት አጥቂ በፊት የሚጨነቅበት ጉዳይ እንዳይኖረው ያደርገዋል። ምናልባት ማክስ ዶማን ደግሞ ከ1 ወይ ከ2 ዓመት በኋላ የኦዴጋርድ የረጅም ጊዜ ተተኪ ሆኖ እንደሚመጣ እጠብቃለሁ። ስለ ዶማን ግን 30 ሴኮንድ ወስደ የሆነ ነገር ብትለን ብሏል። ሳሙኤል፣ ስለ ሉዊስ ስኬሊ ሳስብ መጠነኛ ቁጭትም ደስታም አለብኝ። ቁጭቴ የሚመነጨው ሚኬል በ pre-season ባሳየው performance ኡ ቢያምነው ኖሮ ሪካርዶ ካላፊዮሪ አይመጣም ነበር። አውቃለሁ ካላፊዮሪ ምርጥ ተጫዋች ነው፣ ግን ካለብን ችግር አንጻር በግራ fullback ዚንቼንኮ፣ ቴርኒ፣ አሁን ደግሞ ሉዊስ ስኬሊ ቦታቸውን ቀይረው ቶሚያሱ፣ ቲምበር፣ ኪቪዮር እንደሚጫወቱለት ቡድን ካየነው ካላፊዮሪ በሚመጣበት ዋጋ ሌላ ግዢ ማድረግ ይቻል ነበር። ሜሪኖን በሳምንቱ መጨረሻ ድንቅ የነበረ ቢሆንም አርቴታ አሁንም በኤታን ንዋኔሪ ላይ እምነት ቢኖረው ኖሮ ሁለቱ በመጡበት ወደ 70 ሚሊዮን ዋጋ ደህና አጥቂ ማስፈረም በቻለ ነበር። የሆነው ሆኖ ሁለቱ ተጫዋቾች ግን በ2 ወይም በ3 ዓመታት ውስጥ የ60 ሚሊዮን ተጫዋቾች መሆናቸው አይቀርም ብሎናል። ማንዴማን፣ አርቴታ በጣም ሲወቀስበት የነበረ ለጥሩ ታዳጊዎች ቦታ ለመስጠት ነበር። በእርግጥ አርቴታ ግትር ነው የሚለው ለእኔ ፈጽሞ አልስማማም። አርቴታ የሚያሳስበው ደጋፊው ምን እንደሚያስፈልገው ነው። እሱም የፕሪሚየር ሊግ ዋንጫ ማንሳት። ታዲያ ለታዳጊዎች ቦታ ለመስጠቱ ጥንቃቄ ስለሚፈልግ ብቻ ይመስለኛል። አሁን ግን የሁለት አካዳሚ ውጤቶች ዋኔሪና ሉዊስ የሳካንና የቤን ዋይትን መጎዳት ለሁለቱ ታዳጊዎች ለመታየት ምርጥ የሆኑ ይመስለኛል ብሎናል። አብሬያችሁ ቆያለሁ ብሎናል። እናመሰግናለን። ወንዴማክ፣ የአርሰናል ሁለቱ እንቁዎች የዘንድሮ ቋሚ ተሰላፊ ውስጥ መገኘት እጅግ ሲበዛ የሚደነቅ፣ ሲበዛ ጎልቶ የሚታይ ድንቅ አጨዋወት አይን ውስጥ እንዲገቡና ይፈራ የነበረውን እድሜ ታሪክ ያደረጉ ናቸው። ንዋኔሪ shift ካረገ በኋላ ሌላ ግኝት ነው። በተመሳሳይ ስኬሊም ሲበዛ የማይታመን አቋም ላይ ነው ያለው። የዚህ አይነት ግኝቶች ገበያ ከማሳደድ ባሻገር internal solution እንደሚገዛ ሀሳብ ነው። የቼልሲ ዋንጫ ተሳታፊ አይደለም ባይ ማሬስካ የኋላ ኋላ አራተኝነቱን ወደ ማጣት ማሽቆልቆል ጉዳዩ ምን ይሆን ብሎናል።